ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ስለ አስገራሚው እርጎ እጅግ በጣም ጠቃሚ ነገሮችን ልንነግራችሁ መጥተናል። እርጎ በየዕለቱ አንዳንድ ኩባያ ብትጠቀሙ ወይም ብትወስዱ የምታገኙትን አስገራሚ ጥቅም ዘርዘር አድርገን እናቀርባለን። በመጨረሻ ደግሞ እርጎን መውሰድ የሚያመጣቸውን ጥቂት ጉዳቶች እንነግራችኋለን። ቪዲዮዎቻችንን ስትጀምሯቸው በቅንነት like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እርጎ እጅግ በጣም ብዙ ጠቃሚ ነገሮች ቢኖሩትም ከአጠቃቀምና ከአንዳንድ ሁኔታዎች ደግሞ ጉዳቶችን ያመጣል። እርጎ ከጠቃሚ ንጥረ ነገር ወይም በጠቃሚ ንጥረ ነገር የተሞላ ነው። ሰውነታችን ከሚያስፈልገው ዕለታዊ የካልሲየም ፍላጎት ውስጥ በአንድ ኩባያ እርጎ ውስጥ 49%ቱን እናገኛለን። አንድ ሰው በቀን አንድ ኩባያ እርጎ ሲወስድ ሰውነቱ ከሚፈልገው 49%ቱን ካልሲየም ያገኛል። ስለዚህ በዕለት ውስጥ አንድ ኩባያ የግዴታ ነው። ያ ካልሲየም ደግሞ ሰውነታችን እስከገባ በኋላ ለአጥንት ጥንካሬ፣ ለጥርሳችን፣ ለአጥንት እድገት እጅግ በጣም ጠቃሚ ነው። በይበልጥ ለህፃናት፣ ለአረጋውያን፣ ለወጣቶችም ጭምር እጅግ በጣም ጠቃሚ ነው። ጠንካራ ጥርስ እንዲኖረን፣ ጠንካራ አጥንት እንዲኖረን ካልሲየም እጅግ በጣም አስፈላጊ ነው። ከዛም በተጨማሪ የጥርሳችንን ጤንነትም ይጠብቅልናል። ከዚህም በተጨማሪ ከፍተኛ የሆነ የቫይታሚን ዲ፣ ፎስፈረስ፣ ማግኒዚየም፣ ቫይታሚን ዲም ጭምር አለው። በእነዚህ ምክንያት ደግሞ የልብ በሽታን፣ የደም ግፊትን፣ ድባቴን የመሳሰሉ ችግሮችን ይከላከላል። አዘውትራችሁ የምትወስዱ ከሆነ በልብ በሽታ፣ በደም ግፊት የመጠቃት እድላችሁ እጅግ በጣም አነስተኛ ነው። ምክንያቱም በውስጡ በያዛቸው ንጥረ ነገርና ቫይታሚኖች ምክንያት ማለት ነው። ስለዚህ በይበልጥ ደግሞ ቫይታሚን እጥረት ላለበት ሰው ቫይታሚን ዲን ከመውሰድ በተጨማሪ እርጎን ቢጠጣ በአጭር ጊዜ የቫይታሚን ዲ እጥረቱን ማስተካከል ይችላል። እርጎ ከዛም በተጨማሪ ከፍተኛ የፕሮቲን ንጥረ ነገር ስለያዘ ለሰውነት ግንባታ እጅግ በጣም ወሳኝ ነው። ስፖርት እየሰራችሁ ላላችሁ፣ ብረት ለምታነሱ፣ ሰውነታችሁ በአጭር ጊዜ እንዲጨምር ወይም ለውጥ እንዲያሳይ ከፈለጋችሁ፣ ክብደትን መጨመር ከፈለጋችሁ በየዕለቱ ቢያንስ 2 ኩባያ እርጎ ጠዋትና ምሳ ሰዓት ላይ መውሰድ እጅግ በጣም አስፈላጊ ነው። ምክንያቱም ከፍተኛ የፕሮቲን ንጥረ ነገር ስለምታገኙ። እርጎ ከዛ በተጨማሪ የምግብ ፍላጎትን ግን ይቀንሳል። ክብደት ለመቀነስም ለምትፈልጉ ሰዎች እጅግ በጣም ጠቃሚ ነው። ክብደት ለመቀነስ ለምትፈልጉ ሰዎች ወይም ክብደታችሁን ለመቆጣጠር እርጎን ብትወስዱ የምግብ ፍላጎታችሁን ስለሚቀንስ በጣም ብዙ እንዳትመገቡም ይረዳችኋል። ሌላኛው የእርጎ ጥቅም የሆድ መንፋትን፣ የአይነ ምድር ድርቀትን፣ የሆድ ድርቀትን፣ ተቅማጥን በማስወገድ ጤናማ የሆነ የምግብ ስርዓት ልመት እንዲኖረን ያደርገናል። አዘውትረን እርጎ የምንወስድ ሰዎች በሆድ ድርቀት ከተቸገርን፣ የሆድ መንፋት ካጋጠመን ጤናማ የምግብ ስርዓት ወይም የምግብ መፈጨት ሂደት እንዲኖር እርጎን ከገበታችሁ ማድረግ የለባችሁም። ሌላኛው የእርጎ ጥቅም የተፈጥሮ በሽታ መከላከል አቅማችንን ያጠናክራል። በተለያዩ ጥናቶች እርጎ የሚጠቀሙ ሰዎች በበሽታ የመጠቃት እድላቸው ከማይጠቀሙት ጋር ሲነጻጸር እጅጉን የቀነሰ ነው ማለት ነው። በይበልጥ ደግሞ ትኩስና በቤት ውስጥ የሚዘጋጁ እርጎዎችን አዘውትረው የሚወስዱ ሰዎች በበሽታ የመጠቃት እድላቸው እጅግ በጣም የቀነሰ ነው። በበሽታም ከተያዙ በኋላ ለማገገም ወይም ለመዳን ጊዜ አይፈጅባቸውም። በተደረገውም ጥናት አዘውትረው እርጎ የሚወስዱ ሰዎች በበሽታ የመጠቃት እድላቸው የቀነሰ ሆኖ ተገኝቷል። እርጎ የማይጠጡ ሰዎች ግን በበሽታ የመያዝ አቅማቸው ጨምሯል ማለት ነው። ከዛ በተጨማሪ እርጎ የአጥንት መሳሳትን ይከላከላል። እርጎ በቫይታሚን በማዕድን የበለጸገ ስለሆነ ለአጥንት ወሳኝ ነው። በየዕለቱ ከተመገብነው ደግሞ ከእድሜ መግፋት ጋር የሚከሰተውን የአጥንት መሳሳት ጭምር ይቀንሳል ወይም ያጠፋል። ከላይ እንደጠቀስኩላችሁ እድሜያቸው እየገፋ ለመጣ ሰዎች፣ ትላልቅ ሰዎች ካሉ እርጎን አዘውትረው በየዕለቱ እንዲወስዱ ምከሯቸው። ከወገብ ህመም፣ ከአጥንት መሳሳት፣ ከመራመድ አለመቻል ጋር ከነዚህ ሁላ የሚመጡ ችግሮችን አጥንታቸውን ጠንካራ በማድረግ ማዳንና መፈወስ ይችላሉ በእርጎ ብቻ። ስለዚህ ለህፃናትም ለትልቅ ሰውም ተስማሚ ነው ማለት ነው። ሌላኛው የደም ቅባትንና የደም ግፊትን በመቀነስ እርጎ ለጤና ተስማሚ ነው። የደም ግፊት ላለባችሁ፣ ኮሌስትሮል፣ የደም ቅባት ላለባችሁ ሰዎች እርጎን አዘውትራችሁ ብትወስዱ ለጤናችሁ ከፍተኛ ጥቅም ታገኛላችሁ። ሌላኛው የአለርጂክ ምልክቶችን ይቀንሳል። ከውጭ አካባቢ ጋር ተያይዞ በሰውነታችን ላይ የሚያጋጥሙትን የአለርጂ ምልክቶች አንድ ኩባያ እርጎ በየቀኑ መጠጣት መቀነስ እንችላለን። አለርጂውም የቆዳ፣ የአፍንጫ፣ የመተንፈሻ አካላት ጋር ተያይዞ የሚከሰት ሊሆን ይችላል። አለርጂ በሚከሰትበት ሰዓት ላይ እርጎን መጠጣት ከአለርጂው ጋር ተያይዞ የሚመጣውን ሰውነት ማሳከክ፣ ሰውነት ማበጥ፣ የመተንፈሻ አካላት ችግር ከሆነ እነዛን ሁላ ለመቅረፍ እርጎ እጅግ በጣም ጠቃሚ ነው ማለት ነው። ከዛም በተጨማሪ ኢንፌክሽንን የመከላከል ከፍተኛ አቅም አለው ወይም ጸረ ተዋሳያንን እንዳንጋለጥ ያደርገናል። ስለዚህ እርጎ በባክቴሪያ በሰውነታችን ውስጥ ያለውን የባክቴሪያን በመግደል ጤናማ እንድንሆን ያደርገናል። እጅግ በጣም ብዙ እርጎ የሚጠቀሙ ሰዎች በባክቴሪያ የመጠቃት እድላቸው የቀነሰ ሆኖ በጥናት ተረጋግጧል። ከዛም በተጨማሪ ቅድም ለማንሳት እንደሞከርነው ከደም ግፊት ጋር ይቀንሳል ወይም ከደም ግፊት በሽታ ጋር ተያይዞ የሚመጡ ችግሮችን ለማስቀረትና ለማስወገድ ወደር የለውም። ጥናቱ እንደሚያሳየው እርጎ በየዕለቱ በተመጣጣኝ የሚወስዱ ሰዎች ጥሩ የደም ግፊት ሁኔታ ቀንሶ ታይቷል ማለት ነው። እርጎን በየዕለቱ የሚወስዱ ሰዎች ላይ በተሰራ ጥናት የደም ግፊታቸው ተስተካክሎና ወደ ጤና ተመልሰው ታይቷል ማለት ነው። ስለዚህ እርጎ የሚወስዱ ሰዎችም ለደም ግፊት እጅግ በጣም ወሳኝ ነው። ይሄ ሁሉ የነገርናችሁ የእርጎ ጥቅም ነው። እርጎ ምን አይነት ጉዳት አለው ወይም ምን አይነት ችግር አለው ካላችሁኝ፣ የመጀመሪያው የቆየ ወይም የተበላሸ እርጎ መጠቀም ነው። ይሄኛው እጅግ በጣም ከፍተኛ ጉዳት ያመጣል። ረጅም ጊዜ የቆየ እርጎ፣ የተበላሸ እርጎ መጠቀም እጅግ በጣም አደገኛ ነው። ሌላኛው የታሸጉ እርጎዎችን ስትጠቀሙ ጨጓራ ህመም ላይ ሊዳርጋችሁ ይችላል። በይበልጥ ደግሞ የታሸጉ pasteurized የሆኑ እርጎችን ስትጠቀሙ የሚያማችሁ ከሆነ እነዚህንም አለመጠቀምና ማቆም አለባችሁ። አንዳንድ ሰዎች ላይ እርጎ ህመም ሊሆንባቸው ይችላል ወይም ላይስማማቸው ይችላል። ከዛ በተጨማሪ እርጎ በጣም የቀዘቀዘ ወይም ቅዝቃዜው መጠን ያለፈ እርጎ መጠቀምም አደጋ ላይ ሊጥለን ይችላል። ከነዚህ ነገሮች ራሳችንን ጠብቀን እርጎን አዘውትረን ብንጠቀም ከፍተኛ የጤና ጥቅም እናገኛለን። እኛም ጤናችን ይጠበቃል። በዛሬው ቪዲዮአችን ላይ ለማየት የሞከርነው አስገራሚውን የእርጎ ጥቅም ነው። ቪዲዮ ከወደዳችሁት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይመቻችሁ።